የአዲስ ቻምበር የዕለቱን ንግድ ነክ መረጃዎች እናጋራችኋለን። በቅድሚያ ርዕሶቹን። የባንኮች የውጭ ምንዛሬ ግኝት ከወጪ ንግድ ብቻ በወር በአማካኝ 500 ሚሊዮን ዶላር መድረሱ ተነግሯል። ለባንክ ደንበኞች የተለየ ስሪትና ይዘት ያላቸው የክፍያ መፈጸሚያ ካርዶች ይፋ ተደረጉ። የብር መጠኑ ከ120 ቢሊዮን በላይ የሆነ ገንዘብ በኤቲኤም ብቻ መከናወን መቻሉን ኢትስዊች አስታወቀ። ላኪዎች ካመነጩት የውጭ ምንዛሬ 50 በመቶውን በመሸጥ ቀሪውን ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ተባለ። የብሔራዊ ባንክ ገዢ ማሞ ምህረቱ የባንክ የውጭ ምንዛሬ ግኝት ከማክሮ ኢኮኖሚ ማሻሻያው በፊት ከነበረበት 1.4 ቢሊዮን ዶላር ወደ 3.4 ቢሊዮን ዶላር ማደጉን ገልጸዋል። ከ2 ሳምንት በፊት በባንኮች መካከል በተጀመረው የእርስ በርስ የውጭ ምንዛሬ ግብይት ከ100 ሚሊዮን ዶላር በላይ ግብይት እንደተካሄደም ገልጸዋል። ለባንክ ደንበኞች የተለየ ስሪትና ይዘት ያላቸው የክፍያ መፈጸሚያ ካርዶች ይፋ ተደረጉ። በተለምዶ የባንክ ደንበኞች ከሚጠቀሙባቸው የፕላስቲክ ወይም PVC ክፍያ መፈጸሚያ ካርዶች የተለየ የስሪት ይዘት አላቸው የተባሉ ካርዶች ይፋ ተደርገዋል። የአካባቢ ብክለትን ከግንዛቤ ያስገቡ ናቸው የተባሉት የክፍያ መፈጸሚያ ካርዶች ስሪታቸው በተለምዶ ከሚታወቁት የፕላስቲክ ካርዶች በተለየ ከብረት፣ ከሴራሚክ እንዲሁም ከእንጨት ጥሬ ዕቃዎች የተሰሩ ናቸው ተብሏል። ባንኮች ለደንበኞቻቸው ጊዜውን የዋጀ የ e-payment አገልግሎት እንዲያቀርቡ አማራጭ ይሆናሉ የተባሉትን የክፍያ መፈጸሚያ ካርዶች በጀርመን ጂዲ ኩባንያ ይፋ ተደርገዋል። በስድስት የግል ባንኮች ጥምረት ተቋቁሞ ዘመናዊ የክፍያ ስርዓት የሚያቀርበው የፕሪሚየም ስዊች ሶሉሽን አክሲዮን ማህበር አጋር በመሆን የሚሰራው ጂዲ ኩባንያ ይፋ ባደረጋቸው የክፍያ መፈጸሚያ ካርዶች የባንኮቹ የስራ ኃላፊዎች ተገኝተው ይዘቱንና አማራጭነቱን ፈትሸዋል። ከቀረጥ ነጻ በገፍ በሚገቡ የአርማታ ብረቶች ምክንያት የአገር ውስጥ ኢንዱስትሪዎች ስጋት ውስጥ መውደቃቸውን የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር አስታውቋል። የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንዳሉት፣ ከዚህ ቀደም ዘርፉ ከቀረጥ ነጻ በሚገቡ ምርቶች ምክንያት ተፈትኖ ነበር። አሁን እንደ አዲስ በአገር ውስጥ መመረት የሚችሉ ብረቶች ከውጭ እየገቡ በመሆናቸው ኢንዱስትሪዎች ቅሬታ እያቀረቡ ነው ብለዋል። ችግሩ በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ማህበር ደብዳቤ መጻፉን ዋና ስራ አስኪያጁ አስረድተዋል። የሀገር ውስጥ ኢንዱስትሪዎች አቅም ተፈጥሮላቸው እንዲያመርቱ ማድረግ ሲገባ ያለቀለት ጥሬ ምርት እንዲገባ ሲፈቀድ በትልቅ ካፒታል ኢንቨስት ያደረጉ ኢንዱስትሪዎች ስጋት ውስጥ ይገባሉ ብለዋል። በአሁኑ ወቅት በዘርፉ ከሚነሱ ችግሮች ውስጥ ያለቀለት የአርማታ ብረት ከቀረጥ ነጻ እየገባ መሆኑ አምራቹ ብቻ ሳይሆን በአጠቃላይ በአገራዊ ኢኮኖሚው ላይ ችግር እንዳያመጣ ስጋት ስለተፈጠረ ጉዳዩን ለሚመለከታቸው ባለድርሻ አካላት መቅረቡንም አስረድተዋል። የብር መጠኑ ከ120 ቢሊዮን በላይ የሆነ ገንዘብ በኤቲኤም ብቻ መከናወን መቻሉን ኢትስዊች አስታውቋል። የኢትዮጵያ ብሔራዊ ስዊች የሆነው ኢትስዊች አክሲዮን ማህበር በተጠናቀቀው በጀት ዓመት በባንክ ኢንዱስትሪው መካከል በኢትስዊች አማካኝነት በአጠቃላይ የብር መጠኑ 123.2 ቢሊዮን የሆነ በድምሩ 94.5 ሚሊዮን እርስ በርሱ ተናባቢ የሆነ የኤቲኤም አገልግሎት መከናወኑን የገለጸ ሲሆን፣ ይህም ካለፈው ዓመት አፈጻጸም ጋር ሲነጻጸር በ32% ጭማሪ አሳይቷል ተብሏል። ላኪዎች ካመነጩት የውጭ ምንዛሬ 50 በመቶውን በመሸጥ ቀሪውን ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ተባለ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት፣ ላኪዎች ካመነጩት የውጭ ምንዛሬ 50 በመቶውን ለባንኮች ወዲያውኑ በመሸጥ ቀሪውንም በአንድ ወር ውስጥ መሸጥ ይገደዱ ነበር። በወቅቱ አሰራሩ በጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ከመፈለግ እንደነበር አቶ ማሞ አንስተዋል። ነገር ግን ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ብለዋል። ይህም ማለት ያመነጩትን የውጭ ምንዛሬ በአንድ ወር ውስጥ እንዲሸጡ አይገደዱም ብለዋል።
በደቡብ አፍሪካ የስራ አጥነት መጠን መቀነሱን መገናኛ ብዙኃን ዘግበዋል። የደቡብ አፍሪካ ስታቲስቲክስ ቢሮን ጠቅሶ እንደሰፈረው በየሩብ ዓመቱ በሚካሄደው ዳሰሳ ይፋዊ የስራ አጥነት መጠን በ2024 ሁለተኛ ሩብ ዓመት ከነበረበት 33.5% ወደ 32.1% ዝቅ ማለቱ ተነግሯል። በሶስተኛው ሩብ ዓመት ላይም የስራ እድል ባገኘውና ባላገኘው መካከል ልዩነት ታይቷል። በዚህም 16.9 ሚሊዮን ዜጎች የስራ እድል ያገኙ ሲሆን የስራ እድል ያላገኙት ደግሞ 8 ሚሊዮን ሆነዋል። ይህም በተመሳሳይ ጊዜ የ0.3% ቅናሽ ማሳየቱ ተነግሯል። ከዚህ ጎን ለጎንም በሁለተኛና በሶስተኛው ሩብ ዓመት ተስፋ የቆረጡና በኢኮኖሚ ንቁ ያልሆኑ ሰዎች ቁጥር በ0.4% ጭማሪ ማሳየቱም ተነግሯል። መረጃው የደቡብ አፍሪካ ኒውስ ኤጀንሲ ነው።